In Syria, fighting is continuing between Syrian security forces and armed groups in the southern city of Suweida.
በሶሪያ ያለው ውጥረት እጅግ አሳሳቢ ደረጃ ላይ መድረሱ ተሰምቷል። በደቡባዊ ሶሪያ የድሩዝ ታጣቂዎች በስዋይዳ አካባቢ በሚገኙ የሶሪያ ወታደሮች ላይ ጥቃት ከፍተው አንድ የመንግስት ወታደር ሲሞት ሌሎች መቁሰላቸው ተዘግቧል። በቅርቡ ተኩስ አቁም ላይ የደረሱት የድሩዝ ታጣቂዎችና የሶሪያ መንግስት እንደገና ወደ ጦርነት መመለሳቸው ለበርካታ ዓመታት በጦርነት ለፈራረሰችው ሶሪያም ሌላ ቁስል እንዳይሆንባት ከወዲሁ ተፈርቷል። በሌላ በኩል የሶሪያ ሰብአዊ መብት ተመልካች በአሁኑ ጥቃት አራት የስዋይዳ ጎሳ አባላት ሲሞቱ ሌሎች ሶስት ታጣቂዎች መሞታቸውን ነው ያስታወቀው። ውጥረቱ በቶሎ የማይረግብ ከሆነ በጊዜያዊው የአህመድ አልሻራ መንግስትና ሶሪያ ላይ ሌላ ቀውስ ሊፈጥር እንደሚችል ከወዲሁ ፖለቲከኞችም እየተናገሩ ነው። በሶሪያ የሚገኝ ኢክባሪያ የተባለ መረጃ ምንጭ እንደዘገበው እነዚህ የድሩዝ ታጣቂዎች ባለፈው ወር ከባድ ጥቃት ማድረሳቸውን ነው። ከጥቃቱ በኋላም ባለፈው በፈረንጆቹ ሐምሌ 20 ጊዜያዊ ተኩስ አቁም ላይ ደርሰው የነበሩት ታጣቂዎች ስምምነቱን በመጣስ ጥቃት ማድረሳቸው ሁኔታውን እያባባሰው ይገኛል። ይህን ጥቃት አስመልክቶ የሶሪያ ጊዜያዊ መንግስት በሰጠው መግለጫ በሚዲያና ትጥቅ የታገዘ ዘመቻ አመፀኛ ቡድኖች የሚያደርጉት እንቅስቃሴ አልተሳካላቸውም ብሏል። ጊዜያዊ የሶሪያ መንግስትና በአህመድ አልሻራ የሚመራው አስተዳደር ለዓመታት በርስ በርስ ጦርነት ስትታመስ የከረመችውንና የተበታተነውን ግዛት አንድ ለማድረግ በሚንቀሳቀሱበት ሰዓት ደካማ የጸጥታ ሁኔታና በሶሪያ የተቀሰቀሰው ከባድ ሃይማኖት ተኮር ግጭት ፈተና ሆኖባቸዋል ሲሉ ፖለቲከኞች እየተናገሩ ነው። በፈረንጆቹ ሐምሌ 13 የድሩዝ ጎሳ አባላት የሆኑ ነጋዴዎች መታፈናቸው በደቡባዊ ሶሪያ በድሩዝ ታጣቂዎችና በሱኒ ቤድዊን ተዋጊዎች መካከል ለቀናት የዘለቀ ግጭት እንዲቀሰቀስ አድርጓል። ከዚህ ግጭት በኋላም ሐምሌ 15 የእስራኤል ጦር ድሩዞችን ለመከላከልና በስዋይዳ ጥቃት ፈጽመዋል የተባሉትን የመንግስት ደጋፊ ናቸው ባላቸው ታጣቂዎች ላይ ጥቃት መፈጸሙ በሶሪያ መንግስት ተቃውሞ እንዲቀርብበት ቢያደርግም እስራኤል ጥቃቷን መቀጠሏ መጠነኛ መረጋጋት የታየበትን የደማስቆን መንግስት ረፍት እየነሳው እንደሆነ ፖለቲከኞች ይናገራሉ። ከዚህ ከድሩዞች ጥቃት ጋር ተያይዞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራችን የድሩዝ ወገኖችን ለመታደግና የመንግስት ቅጥረኛ አጥፊዎችን ለማስወገድ እየሰራ ነው ማለታቸው የሚታወስ ሲሆን ይህ ግልጽ ጣልቃ ገብነት ለአዲሱ የሶሪያ መንግስት ከባድ አጣብቂኝ ሊፈጥርበት እንደሚችልም ይገመታል። ባለፈው ሚያዝያና ግንቦት በድሩዝ ተዋጊዎችና በሶሪያ አዲሱ መንግስት የጸጥታ ኃይሎች መካከል ውጊያ ተቀስቅሶ በርካታ ሰዎች ከተገደሉ በኋላ የድሩዝ ጎሳ አባላት በብዛት በሚገኙበት የስዋይዳ ግዛት ግጭት ተቀስቅሶ በርካታ ንጹሃን መገደላቸው የሚዘነጋ አይደለም። ከዚህ ቀደም ብሎ በሶሪያ የባህር ጠረፍ ግዛቶች በተቀሰቀሰው ግጭት የቀድሞው ፕሬዝዳንት በሽር አልአሳድ ወገን የሆኑ በመቶዎች የሚቆጠሩ የአላዋይት ጎሳ አባላት መገደላቸው የሚታወስ ሲሆን ይህም ገና እግሩን በደንብ ላልተከለው ለአልሻራ መንግስት የማያስተኛ ሆኖበታል ነው የሚባለው። ይህ ከፍተኛ ግጭት ከእስራኤል ጣልቃ ገብነት ጋር ሲደመር በደማስቆ አስተዳደር ላይ የጸጥታ ችግር ሊፈጥር ይችላል የሚል ፍራቻ እንዲፈጠር ማድረጉን የብዙዎች ማስተያየት ነው። ከ10 ዓመታት በላይ በዘለቀም የእርስ በርስ ጦርነት ውስጥ የቆየችው ሶሪያ በቅርቡ እስላማዊ መራሹ ቡድን በታህሳስ 2024 የአልአሳድን መንግስት በማስወገድ ደማስቆን ከተቆጣጠረ በኋላ የታየ ከፍተኛ ግጭት እንደሆነም ታውቋል። የአሁኑ ጊዜያዊ የሶሪያ መሪ የቀድሞ ጂሃዲስት አህመድ አልሻራ አነስተኛ ቁጥር ያላቸውን የሶሪያን ኃይሎች ለመከላከል ቃል ቢገቡም መንገዱ እስካሁን የሰመረላቸው አይመስልም ይላሉ ፖለቲከኞች። ድሩዝ በሶሪያ፣ በሊባኖስ፣ በእስራኤልና እስራኤል በተቆጣጠረቻቸው የጎላን ተራሮች የሚገኙ አረበኛ ተናጋሪ ህዝቦች መሆናቸው ታሪካቸው ይናገራል። ድሩዞች የሚከተሉት ሃይማኖት የራሱ የሆነ መለያና እምነት ያለው የሺያ እስልምና አካል ነው ይላሉ ጉዳዩን የሚከታተሉ ወገኖች። ወደ 1 ሚሊዮን የሚጠጉ ድሩዞች ውስጥ ግማሽ ያህሉ የሚኖሩት በሶሪያ ውስጥ ሲሆን ከአጠቃላይ ህዝቡ 3% እንደሆነ መረጃዎች ያሳያሉ። በእስራኤል ውስጥ የሚገኙት የድሩዝ ማህበረሰብ አባላት ለእስራኤል መንግስት ታማኝ እንደሆኑ የሚነገር ሲሆን በሀገሪቱ የውትድርና አገልግሎት ውስጥም ይሳተፋሉ። ይህ ደግሞ ወገናችን ተነካ በሚል በእስራኤል ጦር ውስጥ የሚገኙት ኃይሎች በሶሪያ መንግስት ላይ ቃታቸውን ለመሳብ አያመነቱም ያስብላቸዋል። እንደ እስራኤል ማዕከላዊ የስታትስቲክስ ቢሮ መረጃ ከሆነ 152,000 የድሩዝ ማህበረሰብ አባላት በእስራኤል ውስጥና የጎላን ተራሮች ላይ ይገኛሉ። በሌላ በኩል የደማስቆ ፖለቲከኞች እነዚህ ቡድኖች የሶሪያን መንግስት እንዳይረጋጋ በማድረግና ኃላፊነቱን እንዳይወጣ እንቅፋት ቢሆኑም የስዋይዳም ዜጎቻችን ከየትኛውም ጥቃት እንከላከልላቸዋለን ሲሉ ቃል ገብተዋል። አሁን ላይ የደረሰው ጥቃት በሶሪያ መንግስት ተቀባይነት እንደሌለውም የደማስቆ መንግስት ጉዳዩን አጥብቆ አውግዞታል። በሀገር ውስጥ የደህንነት ኃይሎች ላይ ጥቃት መድረሱን የገለጸው የሶሪያ መንግስት ተኩስ አቁሙን በመጣስ በሮኬትና ሌሎች ከባድ መሳሪያዎች በመጠቀም በጸጥታ ኃይሎቻችን ላይ ጥቃት አድርሷል ሲል ድሩዞችን ከሷል። ባለፈው በፈረንጆቹ ሐምሌ 13 በሱዋይዳና በቤዱዊን ጎሳ ተዋጊዎች መካከል የተቀሰቀሰው ግጭት ከትኩሳቱ ያልበረደውንና ከህመሙ ያላገገመውን የሶሪያን ፖለቲካ ውስብስብ እያደረገው እንደሆነ ተንታኞች እየተናገሩ ነው። አሁናዊውን ግጭት ለማስቆም የመንግስት ኃይሎች ወደ ስፍራው ቢያቀኑም እስራኤል በምታደርገው ያላባራ ጥቃት ሁኔታውን ይበልጥ እንዲከፋም አድርጎታል። እስራኤል የድሩዝ ጎሳ አባላትን እከላከላለሁ በሚል ሰበብ የሶሪያን ዋና መዲና ደማስቆን በቦምብ መደብደቧም የመካከለኛው ምስራቅ ቀጠና አሁንም ድረስ ሊረጋጋ አለመቻሉን አመላካች ነው ተብሏል። ሰሞነኛውን ግጭት ተከትሎ አሜሪካ በእስራኤልና ሶሪያ መካከል ተኩስ አቁም እንዲደረግ ጥረት አድርጋ የነበረ ቢሆንም አልተሳካም። በስዋይዳም የተከሰተው ጉዳይ የአልሻራን መንግስት በእስራኤልና አሜሪካ እንዲወቀስም አድርጎታል። ዋሽንግተንና ቴልአቪቭ ትናንት እንኳን ደህና መጣህ፣ ዕዳህንም እንሰርዝልሃለን፣ ሶሪያን ህዳሴዋ እንድታስቀጥል እንረዳሃለን ያሉትን መንግስት ዛሬ እንደ ጠላት ለመቁጠር ዳርዳር ማለታቸው የሶሪያን ፖለቲካ ይገመቴነት ያሳያል የሚሉም በርካቶች ናቸው። በስዋይዳ ላይ በድሩዝ ታጣቂዎች የደረሰውን ጥቃትም የሶሪያ መከላከያ ሚኒስትር ኃላፊነት የጎደለውና ምክንያት የለሽ ጥቃት ሲል አውግዞታል። ዕለተ ማክሰኞ በፈረንጆቹ መጋቢት 15 2011 የሶሪያ እርስ በርስ ጦርነት ፈነዳ። ባለፈው ታህሳስ 2004 በሽር አልአሳድ ወደ ሞስኮ እስከኮበለሉበት ድረስ ሀገሪቱ ሰላም ርቋት ቆይቶም ነበር። በተለያዩ ቡድኖች ስትታመስ የከረመችው ሶሪያ ሆስፒታሎቿ፣ ትምህርት ቤቶቿ፣ በአጠቃላይ መሰረተ ልማቶቿ በጦርነት መውደማቸውም የሚታወቅ ነው። ከዚህ ሁሉ የከፋው ደግሞ አብዛኛው ዜጓ ሙትና ቁስለኛ ከመሆኑ ባሻገር በስደት እንዲንከራተትም ምክንያት ሆኖታል። በአህመድ አልሻራም የሚመራው የታህሳሱ መንግስት ወደ ስልጣን ከመጣ ወዲህ ሀገሪቱ ወደ መጠነኛ ሰላምና መረጋጋት ለመግባት ሙከራ ማሳየቷ ተስፋን ፈንጥቆም ነበር። የሻከረውን ዲፕሎማሲያዊ ግንኙነት ለማስቀጠል አዲሱ ጊዜያዊ መንግስት ጥረት ማድረጉ የሚዘነጋ አይደለም። አሜሪካ፣ እስራኤልና ሌሎች የአውሮፓና የአረብ ሀገራትን ጨምሮ በርካታ በሶሪያ ጉዳይ ያገባናል የሚሉ ወገኖች ሀገሪቱን ለማረጋጋት መንቀሳቀሳቸው ለቀጠናው ሰላም መስፈን ትልቅ ምልክት ተደርጎ ተወስዶም ነበር። ትራምፕና አልሻራ በሳውዲ መገናኘታቸውንም ልብ ይሏል። በመጨረሻም አሁን ሶሪያ በጎሳ፣ ሃይማኖትና ፖለቲካ ልዩነት እንዲሁም በውጭ ጣልቃ ገብነት ውጥረት ውስጥ መግባቷ የመካከለኛው ምስራቅና የደማስቆ ፖለቲካን ሊያወሳስበው እንደሚችል ፖለቲከኞች ስጋታቸውን ከወዲሁ ከመናገር አልቦዘኑም።